ታውቃላችሁ፣ ግን የምሬ ነው የምላችሁ፣ ሰው እንዴት አይሰለችም? ሰው እንዴት በጣም ብዙ ችግር ያለበት ልጅ ዝም ብሎ ችግሩን ሲናገር፣ ዝም ብሎ ችግር ሲደራረብበት እንዴት ሰው አይሰለችም?
ደስ አይልም? እዛ ጋ ያለው ልጅ አረማመዱ ምናምን ደስ
አረማመዱ ደስ ይላል። ነገ እኮ ነው የሚያሳዝነኝ። በዊልቸር ነው ማስኬደው። ወይ ባልሽ እሆናለሁ ወይ የባልሽ ገዳይ እሆናለሁ፣ ወይ ባልሽ እሆናለሁ፣ ወይ የባልሽ ገዳይ እሆናለሁ።
ወይ የባልሽ ገዳይ ይሆናል፣ ልምረጣ ታዲያ።
በቃ ከሁለት አንዱ ምረጭ።
ደስ አለኝ ደስ ሳየ ልቤን ትርታ ሞልተሽዋል በደስታ አሁንማ ምልልሽ።
ሰላም ሰላም፣ የእኛ ተወዳጅ እንቁ ቤተሰቦች እንዴት ናችሁልን? እኛ አለን በጣም ደህና ነን። ሁላችሁም በያላችሁበት ሰላማችሁን ብዝት ብዝት ያርግልን እና በመላው ዓለም ደግሞ የምትገኙ ሙስሊም እህት ወንድሞቻችን እንኳን ለትልቁ ለታላቁ ለረመዳን ወር ለጾማችሁ እንኳን በሰላም አደረሳችሁ። ጾሙ በረከትን የምታገኙበት ያርግላችሁ። ያው እንግዲህ የክርስቲያኖችም የእስላሞችም ጾም ነውና ሁላችሁንም እንኳን አደረሳችሁ። ክርስቲያኖችም ሙስሊሞችም ጾሙ የሰላም የፍቅር ያርግልን። ሀገራችን ሰላም የሚሆንበት፣ ሁላችንም ደግሞ በጾሙ መልካም ነገሮችን የምናተርፍበት፣ ከፈጣሪያችን ዘንድ ጥሩ ነገሮችን የምንቀበልበት ያርግልን። ሁላችሁንም እንኳን አደረሳችሁ። ሀገር ውስጥም ከሀገር ውጭም ያላችሁ እንላለን። እና እንግዲህ ዛሬ እና ቤተሰቦች ግን በጣም ነው የናፈቃችሁኝ የኛ ውድ ቤተሰቦች። ያው ስለ እናንተ እንዲህ ማውራት አንችልም። የኛ ቤተሰቦች ያው በብዙ ነገራችን ከኛ ጋር ናችሁና ስለ እናንተ እኔ እውነት ለመናገር ቃል የለኝም፣ ቃላት ያጥረኛል። በጣም ነው የምናመሰግናችሁ። በመጥፎም በጥሩም ቀናችን ላይ ከጎናችን ስለምትሆኑ እናመሰግናችኋለን። እና ያው ለሁላችሁም ደግሞ እኛም ከጎናችኋለን በመልካም በመልካም ነገሮች ሁሉ፣ በክፉም በመጥፎም ቀን ከጎናችን ስለምትሆኑ ያው እንግዲህ ለእናንተም ደግሞ ፈጣሪ ድግፍ ድግፍ ግፍ ያርጋችሁ ነው የምለው። እና ዛሬ የሚገርማችሁ ነገር ዊና ሰፈር ነው ምናምን አለኝ እነሱ ሰፈር እና እሺ ብዬ ምናምን መጥቼ ስንት ሰዓት እንደሆነኝ ማለት ነው ቁጭ ብዬ ስጠብቀው ስጠብቀው የለም አይመጣም። ማንን አገኘው? ካሜራማን አገኘሁኝ። መሳፍንትን አግኝቼ መሳፍንት ሙሉ ስሙን ጠራውታ መሱ አግኝቼው ቁጭ ብያለሁ። እንግዲህ ከሱ ጋር ይኸው ካሜራ ከፍተን እንግዲህ እያወራን ነው። እሱን ለምን አስቀድሞ እንደላከው አላውቅም። እውነት ለመናገር ነይ ብቻ ተብዬ መጣሁኝ። ያው ከዛ እናንተን ሰላም ከማለት ጀመርኩኝ እና ቤተሰቦች ያው ያለሁትኝ እና ዩና ሰፈር ነው። ብዙ ቀን መጥቻ አውቃለሁ፣ ግን አሁን ደግሞ የሰፈሩ ተቀይሯል። በቃ ሌላ ሸገር ሸገር መስሏል እና በጣም ነው የሚያምረው። እዚህ ጋር ቁጭ ብለን እንደዚህ አናውቅም። አዲስ ማለት በፊት ያው ብዙ ጊዜ በዚህ በኩል እና walk እናደርግ ነበረ፣ ግን አሁን ደግሞ ተቀይሮ ምናምን በጣም አምሮበታል እና ደስ ይላል በጣም። ከዚህ በኋላ እንግዲህ ሁሌ እዚህ ሰፈር መምጣቴ ነው እና እሱ ራሱ ከዚህ በኋላ አትምጪ ምናምን የሚለኝ ነው የሚመስለኝ በዚህ ከቀጠልኩ ማለት ነው። ከብዶኛል። ህይወት ናልኝ የት ነህ?
የአብሮነት ጥጉ በጊዜያት ከዓይን አልፎ ልብ ሲላመድ እንዲህ ነው ለካ መዋደድ። አቆምኩኝ ለክብርሽ ዘንባባዬን ዳስ ምልካ።
እንዴት ነሽ?
እንዴት ነህልኝ?
እኔ ሰፈራችን ነው።
ሰፈራችንማ ነው፣ ሰፈራችሁ ነው።
ሰፈራችን ነው።
ግን ስንት ሰዓት ሆነኝ አንተ እዚህ ላይ ብለኸኝ ምናምን እኮ አንተ ቀረ። እንኳን መጀመሪያ ሰላም በላችሁ ስትቀርብኝ ጊዜ በቃ
መሳፍንትን እኮ እዚህ ጠብቃት ብዬ ነው
እኮ በቃ ከእሱ ጋር ተገናኘሁኝና
በቃ እኮ እነሱን ማግኘትሽ እኮ እኔ እናት አስጠበቅኩሽ። ሰላም ሰላም፣ እንዴት ናችሁ የእኛ ተወዳጅ ቤተሰቦች? እንዴት ናችሁልኝ? ደህና ናችሁልኝ? እኛ ሰላም ነን። መቼም ዮርዲ ነግራችኋለች ብዬ ተስፋ አደርጋለሁ ሰላም እንደሆነ።
አዎ እኛ በጣም ደህና ነን።
ሰላም ነን አይደል? አዎ እኛ በጣም ደህና ነን ቤተሰቦች። ትንሽ በዚህ ሳምንት አረፍ ብያለሁ። ጨጓሬ
ምን ጠብቃት። እሺ
አሁን ይኸውልሽ እንደዚህ አንጠልጥዬ ጉድጓድ ውስጥ ነው የምጀምራችሁ፣ የሆነ ወንዝ ውስጥ ማለት ነው።
አንተ ግን ለእኔ አታስብማ።
እናንተ ለእኔ ታስባችኋል? አንቺ ለእኔ ታስቢያለሽ?
እኔ ሁሌ ለአንተ እንዳሰብኩ አይደል እንዴ?
ለእኔ ታስቢያለሽ?
አንተ ግን እኮ ከዛ በላይ ነው የምታደርገኝ።
እኔ ምን አድርጌሻለሁ?
ምን ማታደርገኝ ነገር አለ?
ዛሬ ደግሞ አምሮብሻል። የኔ እናት፣ አንቺ እኮ ሁሌም ነው የሚያምርብሽ። ሁሌም ነሽ ቆንጆ። ለእኔ ሁሌም ቆንጆ ነሽ። ለእኔ ከሌሎች ተለይተሽ በደንብ ቆንጆ ነሽ። ከሌላ ሴት የተለየሽ ነሽ ለእኔ።
ወይኔ ቆይ።
ፈጣሪ አንቺ ለእኔ ሲሰጠኝ በቃ የአንተ ሚስት ናት ብሎ ነው የሰጠኝ እና የኔ ሚስት ነሽ።
ማለት አይደል? ሌላ ሚስት እንዲኖር ትመኛለህ? ከእኔ ውጪ?
ቢኖረኝ አንድ አራት ምናምን ቢኖረኝ ደስ ይለኝ ነበር። ምክንያቱም በየቀኑ አንዳንድ እያደረኩኝ እንትን ቪዲዮ ሰራ ነበር።
ኧረ
አንድ ሚስት ደቂቃ።
አይ ጥሩ ነው።
እንዴት?
ለዚህ አሁን ለተናገርክበት ነገር ዋጋ ትከፍላለህ።
ምን ታረጊኛለሽ? ምን ታረጊኛለሽ?
እሱን አስያርግና አሳየኝ።
አራት ሚስት አግብቼ
ሁላ ፉከራ አይደለም። ምንድን ነበር የሚባለው? ጀግና አይፎክርም አድርጎ ነው የሚያሳየው ነው የሚባለው።
አድርገሽ ታሳየኝ ነው።
አዎ።
አትፎክሪም።
አልፎክርም።
የእኔ እናት፣ እኔ አንቺ ላይ የደረብኩለት ይደርበኝ።
በቃል ቃል በቃል ነው፣ ቃል በቃል ነው።
ተጋደላታ።
በነገርሽ ላይ ግን ፈልጌሽ የመጣሁት እኔ ነኝ ማለት የጠራሁሽ አይደል? ግን የጠራሽኝ ደግሞ ቪዲዮ ላይ አንቺ ነሽ። በነገራችን ላይ ቤተሰብ
ቪዲዮ ጀምር የጠራው
እኔ ነኝ የፈለግኳት፣ እኔ ነኝ እፈልግሻለሁ ያልኳት። ማለት ለምን እንደፈለግኳት ግን እስካሁን አልጠየቀችኝም።
እንዴ አንተ እንዴ አሁን ለምሳሌ ስትናፍቀኝ ስናፍቅ እንዴ ናፍቀኸኛል ብዬ እኮ ነው። ናፍቄሃለሁ፣ ናፍቀኸኛል ብዬ እኮ ነው።
አይ እኔ ለሌላ ጉዳይ ነበር የፈለግኩሽ።
ለምን?
በጣም ለሌላ ጉዳይ ነው የፈለግኩሽ። ማለት እስከ ዛሬ እንደዚህ አድርጌልሽ አላውቅም። አሁንም ቢሆን አቅሜን አድርጌ አሟጥጬ ምናምን ማለት ነው የመጣሁት።
እንዴት?
እንዴት ማለት ጥሩ ታውቂያለሽ፣ እኔ ላንቺ ያለኝ ቦታ።
ሰላም ነው። እንዴት ናችሁ? አለን ይመስገን ነው።
ሰላም።
ደስ አይልም? እዛ ጋ ያለው ልጅ አረማመዱ ምናምን ደስ
አረማመዱ ደስ ይላል። ነገ እኮ ነው የሚያሳዝነኝ። በዊልቸር ነው ማስኬደው።
ለሰዎች ግን ክፉ ነገር መመኘት ደስ አይልም።
አይ በቃ እኔ እምወዳትን የማፈቅራትን ሚስቴን አረማመዱ አማረ ካለችኝ የሆነ ልጅ ነገ በዊልቸር ነው ማስኬደው።
እኔ ተው፣ አንድ ቀን ወንጀለኛ ትሆንብኛለህ።
በቃ ብሆን ይሻላል፣ ወንጀለኛ ብሆን ይሻላል አዎ።
ነው። አንተ ወንጀለኛ ሆነህ እስር ቤት ስትገባ እኮ አስበው። እኔ
ባለፈው ምን ብዬሽ ነበረ? ወይ ባልሽ ሆናለሁ ወይ የባልሽ ገዳይ ሆናለሁ፣ ወይ ባልሽ ሆናለሁ፣ ወይ የባልሽ ገዳይ ሆናለሁ።
ወይ የባልሽ ገዳይ ሆናለሁ፣ ልምረጣ ታዲያ።
በቃ ከሁለት አንዱ ምረጭ።
እኔ መርጫለሁ።
ምን መረጥሽ? የባልሽ ገዳይ ነው?
ባልሽ።
እሱ ነው የሚያዋጣሽ ራሱ እሱ ነው።
እንዴ እኔ ሌላ ምርጫ የለኝም ሲጀመር።
ሌላ እንዴ ከኔ ውጪ ምርጫ ሊኖርሽ ትፈልጊያለሽ እንዴ?
ኧረ አይኖረኝም። እኔ አንተን የመሰለ ባል አግኝቼ እንዴ
እኔን የመሰለ ቃል
መታሰቡ
መታሰቡስ ግን ማለት ነው በጣም ነው የምወድሽ። ለአንቺ ያለኝን ቦታ ታውቂያለሽ።
በጣም።
ለእኔ ያለሽን ቦታ አውቃለሁ። ሁል ጊዜ ማለት በህልሜ ይመጣብኛል።
ምኑ?
በቃ የሆነ ነገር ሳደርግልሽ ማለት ነው። እና ለምንድን ነው የማላደርገው ምናምን ስል እንትን ነው ማለት በጣም ከባድ ነው። እና ግን ያንን ከባድ ነገር ማለት ነው ለአንቺ ስል እንደምንም ፍላጎቶቼን ገድቤ ፍላጎቶቼን ቀንሼ በጣም ብዙ ወንድ ልጅ በተለይ በጣም ብዙ ፍላጎት ነው ያለው። አሁን ሴት ነው አይደል ፍላጎት በጣም ብዙ ፍላጎት ያላት የሚመስለው፣ ወንድ ልጅ ግን በጣም ብዙ ፍላጎት ነው ያለው።
የሴቷ ደግሞ እኮ በጣም ብዙ ነው።
በጣም ብዙ ቢሆንም ለአንድ ቀን ምናምን ነው። የወንዶች ልጅ ግን ማለት ነው በየቀን ቀን ቀኑ ፍላጎቱ በጣም
እንዴ አንተ እንዴት እርግጠኛ ሆንክ?
ወንድ ልጅ እኮ ነኝ።
እኔም እኮ ሴት ልጅ ነኝ።
እንዴ እኮ አውቃለሁ እኮ ሴት ልጅ እንደሆንሽ።
እሺ አውቃለሁ። ንገረኝ በቃ።
አንቺ ለእኔ የተለየሽ ሴት ነሽ። ከሌሎች ሴቶች አንቺ ለእኔ በጣም የተለየሽ ሴት ነሽ።
እንዲለጽ አንተ አውራ።
ብዙ ጠብቀሽኛል፣ ብዙ ታግሰሽኛል። ታውቃላችሁ ግን የምሬ ነው የምላችሁ፣ ሰው እንዴት አይሰለችም?
ሰው እንዴት በጣም ብዙ ችግር ያለበት ልጅ ዝም ብሎ ችግሩን ሲናገር፣ ዝም ብሎ ችግር ሲደራረብበት እንዴት ሰው አይሰለችም? የምሬን ነው የምላችሁ። አይደለም ችግር እኮ ደስታም ይሰለቻል አይደል? እኔ በጣም ብዙ ነገር ችላኛለች፣ በጣም ብዙ ነገር አብራኝ ሆናለች። ተደራራቢ ችግሮች ሲነሱብኝ ችለሽኝ ከኔ ጋር ሆነሻል እና ለአንቺ የትኛውንም ቃላት ደርድሬ የትኛውንም ቃላት አሳምሬ እንድናገር ማለት ጨረስኩኝ የምለው አይነት አገላለጽን አልገልጽሽም። ያው አንዳንድ ጊዜ ሚስትን የሚሰጠው እግዚአብሔር ነው፣ ፈጣሪ ነው። በቃ ሚስትን የሚሰጠው አይደል? ልክ እንደዛ ነው አንቺ ለእኔ የተሰጠሽ እና ደግሞ በጣም ነው የምወድሽ እና አሁን የሆነ ነገር ልጠይቅሽ።
እኔ ታውቃለህ፣ ያው ቃላቶች ያጥሩኛል ስላንተ ለማውራት፣ ግን ምንድን ነው የእኔ ደግሞ ሌላ ቀን ይሆንልኝ።
አይ ዛሬ ቢሆንልኝ ግን ለእኔ አሪፍ ነው። ምንድነው ፍቅራችሁን አልተገላለጻችሁም እስከ ዛሬ ምናምን ልትሉ ይችላላችሁ፣ ግን
ሁሌ ፍቅር አዲስ ነው። የእውነት
ፍቅር አዲስ ነው። የምሬን ነው የምላችሁ። ግን ማለት ነው በጣም ነው የምወዳት።
እኔ እኮ ይኸውልህ ስማኝ፣ አንዳንድ ሰው አብሮ እንዲህ ረጅም ጊዜ ሲኮን ይሰለቻቻል ምናምን ይላል። እንዴት ነው ሰው ሊሰለቻች የሚችለው ግን?
ምንድን ነው አላውቅም። ብቻ ግን አልሰለችኝም። በጣም ነው የምወድሽ። ዓይንሽን ጨፍኝ።
ለምን?
እንትን እንቅልፍ ልንተኛ
አይደለ? እኔ ከዚህ በፊት የሆነ ቀን ታስታውሳለህ?
ምን አደረግ?
Prank አድርገኸኛል።
ዓይንሽን ጨፍኝ ብዬ ምን አደረኩኝ?
ምን prank?
የሆነ ቀን ዓይንሽን ጨፍኝ ጠፋሁ። አስታውስ ዓይንሽን ጨፍኝ ብያት ሄድኩ።
የምር ዓይንሽን ጨፍኝ ብሎ ዓይንሽን ጨፍኝ።
የምሬ ነው። ግን አሁን ዓይንሽን ጨፍኝ ማርያምን።
ቁም ነገር አይደለም፣ ቀልድ አይደለም፣ ቁም ነገር
ቁም ነገር ነው። ዓይንሽን ጨፍኝ እንናንጨው።
ጎንበስ ልበል ቀና?
አይደለም፣ ቀና ብለሽ ዓይንሽን ጨፍኝ።
ቀና ብዬ
ጨፍኝ ጨፍኝ።
ይጨንቀኛል።
ቶሎ በይ ቶሎ በይ።
ይኸው።
እንዳትከፍቺ።
እየጨነቀኝ ነው።
እኔ እናት እንደምወድሽ ታውቂያለሽ።
በጣም።
እንደማፈቅርሽ
አውቃለሁ።
ለአንቺ ዓለም ላይ ያሉ ስጦታዎች በሙሉ ተደርድረው ቢመጡ እንደማይበቁሽ ታውቂያለሽ።
ምንድን ነው አጎጎኝ እኮ።
በእኔ አይን ማለት ነው። እና ወርቅ ለሆንሽው ሚስቴ፣ የኔ ወርቅ ሚስት፣ የኔ ትዳር፣ የኔ የህይወቴ ግማሹ አካል።
ወይ አንተ ጨነቀኝ።
እንዳትከፍቺ።
ልከፍት ነው።
የኔ የህይወቴ ግማሹ አካል።
ደስ ደስ አለኝ ደስ ሳየ ልቤን ትርታ ሞልተሽዋል በደስታ። አሁንማ ምልልሽ ዝም ብዬ ልውደድሽ። ደስ ደስ አለኝ ደስ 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 ደስ። እንደኔ በሆነ ፍቅሯ እያልኩኝ ልቤን ሳስጨንቅ አረግሽኝ በሐሴት ትልቅልቅ። የአብሮነት ጥጉ።
አትጪ።
ወይም የኔ ፍቅር።
አቆምኩኝ ለክብርሽ የዘንባባዬን ዳስ ምልካስ ያስባለኝ ፍቅርሽ ነው ህልም እንዴት ይፈታል ቃል በቃል።
ለአንቺ ያምራል።
በጣም በጣም ነው የሚያምረው።
እንግዲህ ቅድም እንዳልኩሽ ፍላጎቴን ገትቼ አቅሜን አሟጥጬ እኔ ገዛሁልሽ።
እና እንደዚህ ደግሞ ዝም ብሎ ቦታ ላይ ምናምን አታረጊው።
ምንድን ነው?
ወርቅ ነው።
ጊራምበል
ሊሆን ይችላል። ድሮም እኮ
ብር ከየት አመጣ?
እንደነገርኩሽ በቃ ፍላጎቴ ገትቼ።
እንዴ አንተ እኔ ምን አይነት ሁኔታ ውስጥ እንዳለ አላውቅም። እንዴ
ታውቂያለሽ፣ ግን ለአንቺ አንስብሽ፣ ለአንቺ አይበዛብሽ።
ትርታ ሞልተሽዋል በደስታ አሁንማ ምልልሽ ዝም ብዬ።
እናት በጣም ነው የምወድሽ፣ በጣም ነው የማከብርሽ። ይሄ ላንቺ በጣም ትንሽ ነገር ነው። እኔ በህይወቴ ካረኩልሽ ከማረግልሽ ነገር ይሄ በጣም ትንሹና በቃ በጣም ትንሹና ትንሹ ነው። እኔ ላንቺ ነፍሴን ነው የምሰጥሽ።
ከኔ ፍቅር ምን እንደምልህ አላውቅም።
ወይ ደስ ብሎሻል?
በጣም ነው ደስ ያለኝ። የእውነት ምን እንደምልህ አላውቅም። ለእኔ ምንም ነገር እንደምታደርግ አውቃለሁ፣ ግን በዚህ ልክ ይሆናል ብዬ አልገምትም ነበረ። ስልክ ከዚህም በላይ እንደምታደርግልኝ እኮ አውቃለሁ፣ ግን አሁን ባለህበት ሁኔታ ለእኔ እንደዚህ አይነት ነገር ታደርጋለህ ብዬ አልጠብቅም ነበረ።
ያሰብኩት እኮ አሁን አይደለም ማለት ቆይቷል ካሰብኩት፣ ግን ያው እንደምታውቂው ችግር ውስጥ ነበርኩኝ። ለዛ ነው እኔነት ኧረ እኔ ራሴ ተቸገርኩኝ እኮ በቃ ድጋሚ ችግር።
እኔ ልቸገርልህ። እኔ ግን ማመን ከብዶኛል።
በቃ ለማንኛውም ግን ወይ ባልሽ እሆናለሁ ወይ ባልሽ ገዳይ እሆናለሁ። ይህን ነገር ሁሌ አስቢ።
ምን ማለት ነው ደግሞ እሱ?
እና ቤተሰቦች ስጦታውን እናንተም እንደምትወዱት እርግጠኛ ነኝ። አዮም እንደምትወደው እርግጠኛ ነኝ። ወደዋለች።
እኔ ከቃል በላይ ነው የሆነብኝና የኔ ፍቅር እኔ እውነት ቃላት ራሱ አጥቻለሁ እና ምን እንደምልህ አላውቅም።
ምንም አትበይ።
በቃ እወድሃለሁ። ከመውደድ በላይ ምንም ነገር የለም እና
ውድድ ነው የማደርግሽ።
ያው እዚህ ምድር ላይ ትልቁ ነገር መውደድ አይደል?
ትልቁ ነገር ፍቅር።
ፍቅር አይደል? በቃ እስከ ይኸውልህ ምንም መውደድ ጥግም ልክም የለውም። ፍቅሬም በጣም ነው የምወድህ፣ በጣም ነው የማከብርህ። በሌላ ቪዲዮ ደግሞ ደስታዬን ብገልጽ ይሻላል። ግን አመሰግናለሁ።
የአብሮነት ጥጉ።